መጽሐፍ ምዕራፍ 6 ላይ እናወጣና እንቆማለን። ለእግዚአብሔር የቃሉ ክብር ንቁ። በራእይ መጽሐፍ ምዕራፍ 6 ከቁጥር 1 ጀምሮ እንደዚህ ያነባሉ። በጉም ከሰባቱ ማኅተም አንዱን በፈታ ጊዜ አየሁ። ከአራቱም እንስሳቶች አንዱ ነጎድጓድ በሚመስል ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም አምባ ላይ ፈረስ ወጣ፣ በእርሱም ላይ የተቀመጠው ቀስት ነበረው፣ አክሊልም ተሰጠው፣ ድልም እየነሳ ወጣ ድል ለመንሳት። ሁለተኛውንም ማኅተም በፈታ ጊዜ ሁለተኛው እንስሳ መጥተህ እይ ሲል ሰማሁ። ሌላም ዳማ ፈረስ ወጣ፣ በእርሱም ላይ ለተቀመጠው ሰላምን ከምድር ይወስድ ዘንድ ሰዎችም እርስ በርሳቸው እንዲተራረዱ ስልጣን ተሰጥተው፣ ታላቅም ሰይፍ ተሰጠው። ሶስተኛውም ማኅተም በፈታ ጊዜ ሶስተኛው እንስሳ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም ጉራቻ ፈረስ ወጣ፣ በእርሱም ላይ የተቀመጠው በእጁ ሚዛን ያዘ። በአራቱም እንስሳቶች መካከል ድምፅ አንድ እርቦ ስንዴ በዲናር፣ ሶስት እርቦ ገብስም በዲናር፣ ዘይትና ወይንም አትጉዳ ሲል ሰማሁ። አራተኛውንም ማኅተም በፈታ ጊዜ የአራተኛው እንስሳ ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም ሐመር ፈረስ ወጣ፣ በእርሱም ላይ የተቀመጠው ስሙ ሞት ነበረ። ሲኦልም ተከተለው፣ በሰይፍና በራብም በሞትም በምድርም አራዊት ይገደሉ ዘንድ ከምድር በአራተኛዋ እጅ ላይ ስልጣን ተሰጣቸው። ከፍ እናድርግ መጽሐፋችንን። እግዚአብሔር ሆይ አመሰግናለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። በባለፉት የራእይ መጽሐፍ ጥናታችን የተመለከትነው የራእይ መጽሐፍ ምዕራፍ 4ንና ምዕራፍ 5ን ነው። በአራተኛው ምዕራፍ ሰማይ ተከፍቶ በሰማይ ዙፋን ቆሞ በዙፋኑ ላይ ተቀማጭ እንደነበረ፣ የተቀማጩ መልክ የኢያስጴድንና የሰርዲኖንን እንቁ ይመስል እንደነበረ፣ በዙሪያው ደግሞ የመርግድን እንቁ የሚመስል ቀስተ ደመና እንደነበረ፣ እንደዚሁም በዙፋኑ ዙሪያ 24 ዙፋኖች እንደነበሩ፣ በዙፋኑ ላይ ነጭ ልብስ የለበሱና አክሊል ያደረጉ 24 ሽማግሌዎች እንደነበሩ፣ እንደዚሁም ከዙፋኑ ነጎድጓድ ድምፅና መብረቅ ይወጣ እንደነበረ፣ በዙፋኑ ዙሪያ ደግሞ ብርሌ የሚመስል የብርጭቆ ባህር እንደነበረ፣ እንደዚሁም ደግሞ አራት እንስሳቶች እንደነበሩና እነዚህ እንስሳቶች ደግሞ ቅዱስ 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 የነበረውና ያለው የሚመጣው እያሉ ለአምላካችን በዙፋኑ ላይ ለተቀመጠው ምስጋና ዝማሬ ያቀርቡ እንደነበረ፣ እንደዚሁም ከዛ በኋላ ደግሞ የአራቱን እንስሳት ምስጋናና ዝማሬ በሰሙ ጊዜ 24ቱ ሽማግሌዎች ከዙፋናቸው ወድቀው አክሊላቸውን በዙፋኑ ፊት እያኖሩ ጌታችንና አምላካችን አንተ ሁሉን ፈጥረሃል፣ ስለ ፍቃድም ሆነዋል ተፈጥረውማል። ስለዚህ ምስጋና ውዳሴና ኃይል ልትቀበል ይገባሃል እያሉ የአራተኛው ምዕራፍ ዋነኛ ትኩረት እግዚአብሔር አብ እንደነበረ፣ እንደዚሁም ደግሞ ምዕራፍ 5 ዋነኛ ትኩረቱ እግዚአብሔር ወልድ እንደነበረ ተመልክተናል። አምስተኛው ምዕራፍ ላይ ያየነው ነገር ምንድነው? በዙፋኑ ላይ የተቀመጠው በቀኝ እጁ መጽሐፍ ይዞ ነበረ። መጽሐፉ በውስጥና በውጭ በኩል ተጽፎበታል፣ በሰባት ማህተም ታትሞበታል። ይሄንንም ደግሞ በተመለከተ ምን ማለት እንደሆነ ተነጋግረናል። መጽሐፍ መሆኑ የሚያሳየው የእግዚአብሔር እውቀት በየጊዜው እንደማያድግ፣ የእግዚአብሔር ፕሮግራም በየጊዜው እንደማያድግ አይተናል። ዛሬ የምንመለከተው ደግሞ በጣም መሰረታዊ የተባለውንና እጅግ ዋና ከሚባለው የመጽሐፍ ቅዱስ የራእይ መጽሐፍ ክፍል ውስጥ ምዕራፍ 6ን ነው። የምትጽፉ ሰዎች ለዚህ ለምዕራፍ 6 ታላቁ መከራ የሚል ርዕስ መስጠት ትችላላችሁ። ከምዕራፍ 6 እስከ ምዕራፍ 19 ድረስ የምትመለከቱት የእግዚአብሔርን ፍርድ ነው። ከእግዚአብሔር ዘንድ የሚወጣውን ፍርድ ነው። የራእይ መጽሐፍ ምዕራፍ 6 እስከ 19 ድረስ ያለው ሐሳብ የሚነግራችሁ። በራእይ መጽሐፍ ውስጥ ሶስት አይነት ፍርዶች አሉ። አንደኛው የማኅተም ፍርድ ነው። ሁለተኛው የመለከት ፍርድ ነው። ሶስተኛው የጽዋ ፍርድ ነው። የመለከት ፍርድ የሚባለው ከሰባተኛው የማኅተም ፍርድ ውስጥ የሚወጣ ሰባት የመለከት ፍርድ አለ። ከሰባተኛው የመለከት ፍርድ ውስጥ የሚወጣ ሰባት የጽዋ ፍርድ አለ። ስለዚህ ምን ማለት ነው? አወጣጡ ሰባት የማኅተም ፍርዶች አሉ። ከሰባተኛው የማኅተም ፍርድ ውስጥ የሚወጣ ሰባት የመለከት ፍርድ አለ። ከሰባተኛው የመለከት ፍርድ ውስጥ የሚወጣ ደግሞ ሰባት የጽዋ ፍርድ አለ። ቅብብሎሹ እንደዛ ነው። በአጠቃላይ በራእይ መጽሐፍ ውስጥ ከምዕራፍ 6 እስከ 19 የምትመለከቱት የእግዚአብሔርን ፍርድ ነው። ምክንያቱም አራተኛው ምዕራፍ ላይ ምን አይታችኋል? ዙፋን አይታችኋል። እነዚህ ፍርዶች በጠቅላላ የሚወጡት በአራተኛው ምዕራፍ ላይ ካያችሁ ዙፋን ነው። ሰማይ ተከፍቶ ዙፋን ቆሞ ነበር እንደሚል መጽሐፍ፣ ከዛ ዙፋን የሚወጣ ፍርድ አለ። እነዚህ ፍርዶች ደግሞ ለሶስት ይከፈላሉ። ፍርዶቹ አንደኛው የማኅተም ፍርድ ነው። ይሄ የማኅተም ፍርድ የሚባለው የታላቁን መከራ አጠቃላይ ሁኔታ የሚያሳይ ነው፣ ወይም የዘመን መጨረሻን አጠቃላይ ሁኔታ የሚያሳይ ፍርድ ነው። የመለከት ፍርድ የሚባለው ደግሞ የማህተብ ፍርድ ዝርዝር የሚያሳይ ፍርድ ነው። እንደዚሁም ደግሞ የጽዋ ፍርድ የሚባለው የመለከትና የማህተብ ፍርዶች የአፈጻጸምን ሂደት የሚያሳይ ነው። ስለዚህ የጽዋ ፍርድ የሚባለው የአፈጻጸም ሂደት ነው። የመለከት ፍርድ የሚባለው ደግሞ የማህተብ ፍርድ ዝርዝር ሁኔታ ነው። የማህተብ ፍርድ የሚባለው የታላቁ መከራን አጠቃላይ ሁኔታ የሚገልጽ ነው፣ ወይም የዘመን መጨረሻን አጠቃላይ ሁኔታ የሚገልጽ ሆኖ ታገኙታላችሁ። ስለዚህ በአጠቃላይ የራእይ መጽሐፍን በምታጠኑበት ጊዜ ከስድስተኛው ምዕራፍ እስከ 19ኛው ምዕራፍ ድረስ የምታገኙት የእግዚአብሔርን ፍርድ ነው። ፍርዱ ሶስት አይነት ነው። የመለከት ፍርድ ከየት ነው የሚወጣው ካላችሁ ከሰባተኛው የማህተብ ፍርድ ይወጣል። የጽዋ ፍርድ ደግሞ ከየት ነው የሚወጣው? ከሰባተኛው የመለከት ፍርድ ይወጣል። ወዳጆቼ፣ በሰው ልጅ ታሪክ ውስጥ እስካሁን ድረስ ረሃብ ተከስቷል። እስካሁን ድረስ ጦርነት ተከስቷል። በሽታ ተከስቷል። የተፈጥሮ አደጋ ተከስቷል። እነዚህ ነገሮች ግን መጽሐፍ ቅዱስ በምንም ታምር መከራ ብሎ አይጠራቸውም። እነዚህ ነገሮች መጽሐፍ ቅዱስ የሚጠራቸው የምጥ ጣር መጀመሪያ ብሎ ነው የሚጠራቸው። እስካሁን የሰው ልጅ ያስተናገዳቸውን ጦርነቶች፣ በሽታዎች፣ የተፈጥሮ አደጋዎች፣ ረሃቦች፣ እነዚህን በጣም ከባባድ የሚባሉ ለምሳሌ አንደኛው የዓለም ጦርነት፣ ሁለተኛው የዓለም ጦርነት ምናምን የሚባሉትን ነገር ማየት ይቻላል። ለምሳሌ በአንደኛው የዓለም ጦርነት ወደ 40 ሚሊዮን የሚጠጋ ህዝብ ነው የሞተው። በሁለተኛው የዓለም ጦርነት 75 ሚሊዮን ህዝብ ሞቷል። 20 ሚሊዮን ወታደር፣ 40 ሚሊዮን ደግሞ ሲቪሊያን፣ ከዛ በተረፈ በበሽታ ደግሞ የሞተው የተቀረውን ቁጥር ይይዛል። በአጠቃላይ በሁለተኛው የዓለም ጦርነት 75 ሚሊዮን ህዝብ ሞቷል። በአንደኛው የዓለም ጦርነት 40 ሚሊዮን ህዝብ ሞቷል። እንደዚሁም HIV፣ እንደዚሁ ፖሊዮ፣ የተለያዩ በሽታዎች በሰው ልጅ ታሪክ ውስጥ ተከስተዋል፣ ኮቪድን ጨምሮ ማለት ነው። መጽሐፍ ቅዱስ እነዚህን ጉዳዮች በጠቅላላ መከራ ብሎ አይጠራቸውም። መጽሐፍ ቅዱስ አሁን የሰው ልጅ እኛ እስካለንበት ጊዜ ድረስ ያስተናገዳቸውን ታላላቅ ጉዳዮች የሚጠራቸው የምጥ ጣር መጀመሪያ ብሎ ነው የሚጠራቸው። የዚህ ደግሞ ምክንያቱ ምንድን ነው ብላችሁ ስትጠይቁ የሰባቱ የመከራ ዘመን ጋር ሊሆን ካለው ጋር ሲነጻጸር እስካሁን የሰው ልጅ ያስተናገደው ጉዳይ እዚህ ግባ የማይባል በጣም ምስኪን ሆኖ ታገኙታላችሁ። ከዚህ በኋላ ሊሆን ያለውን ነገር ስትመለከቱት ከዚህ በፊት የሆነው ነገር እንደምንም ነው፣ የምጥ ጣር መጀመሪያ ሆኖ ነው የምትመለከቱት። ጌታ ራሱ በማቴዎስ ወንጌል መጽሐፍ ምዕራፍ 24 ቁጥር 8 ላይ እንደዚህ ይላል፣ እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። ከዚህ ቁጥር በላይ የምትመለከቱት ነገር ምንድን ነው? ረሃብ እንደሚሆን፣ ጦርነት እንደሚሆን፣ በጣም ብዙ በሰው ላይ ሰው እንደሚነሳ እነዚህ ነገሮች ሁሉ ይናገርና እነዚህ ነገሮች ግን የምጥ ጣር መጀመሪያ ነው። ምን ማለት ነው? በአጭር አማርኛ ዋናው ምጥ ያለው አይነት pain አይደለም። የምጡ የመጀመሪያው ስታስተያዩት ቀጥሎ የሚመጣው በጣም ከባድና ጠንካራ እንደሆነ ማየት ይቻላል። በማቴዎስ ወንጌል መጽሐፍ ምዕራፍ 24 ቁጥር 21 ላይ ስትመለከቱ ደግሞ ከዓለም መጀመሪያ እስከ ዛሬ ድረስ ከዛሬም በኋላ እስከ መጨረሻው ድረስ የሚሆነው ነገር ሊሆን ካለው ጋር የሆነው ነገር ሊሆን ካለው ጋር ሲነጻጸር ምንም እዚህ ግባ የማይባል እንደሆነ ታያላችሁ። በዚያን ጊዜ ይላል ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናል። ስለዚህ ምን ማለት ነው? እስከ ዛሬ ድረስ ከዛሬም በኋላ ወደፊት የሚሆነው ነገር በታላቁ መከራ ጊዜ ሊሆን ካለው ጋር ሲነጻጸር እስካሁን የሰው ልጅ ያስተናገደው ነገር እዚህ ግባ የማይባል ምስኪን ሆኖ ታገኙታላችሁ። እንደውም ጌታ ጨምሮ ሲናገር ምን ይላል? ቀናቶቹ አጭር ባይሆኑ ኖሮ ሰዎች ባልተረፉ ነበረ። ስለተመረጡት ሰዎች ሲባል ቀናቶቹ አጭር ሆኑ ብሎ ጌታ በማቴዎስ ወንጌል መጽሐፍ ምዕራፍ 24 ከቁጥር 21 ጀምሮ ትመለከቱታላችሁ። ስለዚህ ምንድነው እንድታውቁ የሚገባው ነገር? ሰባቱ የመከራ ዘመን የሚባል አለ። ይሄን ሐሳብ ለመረዳት አንዳንድ ሰዎች ከዳንኤል መጽሐፍ ጋር አስተያይተው ያጠኑታል። ይሄ በጣም ቆንጆ የጥናት ዘዴ ነው። እናንተ ጊዜ ካላችሁ እንድታጠኑት ይሁን። እኔ ደግሞ ሐሳቤ የራእይ መጽሐፍን ማስጠናት ስለሆነ ትኩረት ማድረገው በራእይ መጽሐፍ ሐሳብ ውስጥ ብቻ ነው። ስለዚህ እንድታውቁ የሚገባው ጉዳይ አለ። ይሄም ጉዳይ ምንድን ነው? በአራተኛው ምዕራፍ ላይ ሰማይ ተከፈተ፣ ዙፋን ታየ። ከዛ በአምስተኛው ምዕራፍ ላይ ደግሞ በዙፋኑ ላይ የተቀመጠ በቀኝ እጁ መጽሐፍ ይዟል። ይሄን መጽሐፍ ይዘረጋና ማኅተሙን ይፈታ ዘንድ ድል የነሳው የይሁዳ አንበሳ እርሱም የዳዊት ስር ኢየሱስ እንደሆነ ትመለከታላችሁ። ስለዚህ ይሄ መጽሐፍ ሲዘረጋ አንድ የሚሆን ጉዳይ አለ። እሱ ምንድን ነው? ሰይጣን የዚህ ዓለም ገዢ ሆኖ አይቀጥልም። ሰይጣን የሚገባውን ቅጣት ይቀበላል። ክርስቲያኖች ከእግዚአብሔር ዘንድ ሽልማታቸውን ይቀበላሉ። የዘላለም ሕይወት የሚባል ነገር ይገለጣል። ስለዚህ እነዚህ ነገሮች ለማስፈጸም ጌታ ማህተቡን በዙፋኑ ላይ ከተቀመጠው ወስዶ መጽሐፉን ዘርግቶ ማህተቡን ፈቶ ትመለከቱታላችሁ። ልክ መጽሐፉን ሲከፍተው ማህተቡን ሲፈታው የሚሆነው ነገር ምንድን ነው ብላችሁ ከጠየቃችሁ፣ አሁን ያነበብነው ራእይ መጽሐፍ ምዕራፍ 6 ቁጥር 1 ጌታም ከሰባቱ ማህተቦች መካከል አንዱን በፈታ ጊዜ ነው የሚለው። ከሰባቱ ማህተቦች መካከል አንዱን በፈታ ጊዜ ነጭ ፈረስ ወደ ዓለም ወጣ። በፈረሱ ላይ የተቀመጠው ደግሞ ፈረሰኛ አለ። ይሄ ፈረሰኛ ደግሞ ቀስትና አክሊል በእጁ ይዟል ብሎ ይናገራል። ይህን ደግሞ ድል እየነሳ እንደሚቀጥል ያወራል እና ቀጥሎም ይናገራል። ቀይ ፈረስ ወጣ፣ ከዛ ጥቁር ፈረስ ወጣ፣ የሐመር ፈረስ ወጣ፣ አምስተኛው ማህተብ፣ ስድስተኛው፣ ሰባተኛው እያለ ይቀጥላል። ስለዚህ በአጠቃላይ የራእይ መጽሐፍን የምታጠኑ ከሆነ ስድስተኛው ምዕራፍ የፍርድ ምዕራፍ ነው። ከስድስተኛው ምዕራፍ ጀምሮ እስከ 19ኛው ድረስ የፍርድ ምዕራፍ ነው። ፍርዶቹ ደግሞ አንደኛ የማህተብ ፍርድ ይባላሉ። ይሄ የታላቁን መከራ አጠቃላይ ሁኔታ ያሳያችኋል። Big picture ያሳያችኋል። የዘመን መጨረሻን ያሳያችኋል። ከዛ ሲቀጥል ደግሞ የመለከት ፍርድ የሚባለው ከሰባተኛው የማህተብ ፍርድ የሚወጣ ሰባት የመለከት ፍርድ አለ። ይሄ ደግሞ የማህተብ ፍርዱን ዝርዝር ሁኔታ ያሳያችኋል። እንደዚህም ደግሞ የጽዋ ፍርድ የሚባለው የመለከትና የማህተብ ፍርዶቹን የአፈጻጸም ሂደት ትመለከቱባቸዋላችሁ። ስለዚህ የሚሆነው ነገር የመጀመሪያው እንድትረዱ የሚገባው የእግዚአብሔር ፍርድ የሚባለው ነገር ሲገለጥ መጀመሪያ ወደ አይምሯችሁ ሊመጣው የሚገባው ነገር በማቴዎስ ወንጌል መጽሐፍ ላይ ጌታ ከእግዚአብሔር ፍርድ ጋር በተገናኘ፣ ከዓለም ፍጻሜ ጋር በተገናኘ የተናገረው ነገር ነው። ስለዚህ የእግዚአብሔር ፍርድ በሚገለጥ ጊዜ ታላቅ መከራ ነው የሚሆነው። ይሄ መከራ ደግሞ እስካሁን ድረስ የሰው ልጅ በታሪክ አስተናግዶት የማያውቀው አይነት መከራ ነው የሚሆነው። እስካሁን ያለውን የምጣር መጀመሪያ ነው የሚለው። የከዚህ በኋላው ይከፋል። ዓለም እስከ ዛሬ ያስተናገደችውን ነገር አስቡትና በእግዚአብሔር የፍርድ ጊዜ ወይም የታላቁ መከራ ጊዜ ሊሆን ያለው ከባድ ነው ብሎ ይናገራል። ከባድ ነው ይላል። Okay፣ አሁን አንድ ነገር እንድታስቡ እፈልጋለሁ። እንድታስቡ ፈልገው ምንድን ነው? ለምንድን ነው እስከ ዛሬ ምድር ካስተናገደችው ረሃብ፣ ጦርነት፣ በሽታ፣ የተፈጥሮ አደጋ ሁሉ በላይ በታላቁ የመከራ ዘመን ጊዜ፣ በታላቁ መከራ ጊዜ፣ በሰባቱ የመከራ ዘመን ጊዜ ይሄ ነገር የሚከብደው ለምንድን ነው? ለምንድን ነው መከራው እጅግ ታላቅ ሊሆን የሚችለው የቻለው ለምንድን ነው ብላችሁ መጠየቅ በጣም ተገቢ ነው። መከራው የገዘፈበት የተለቀበት ምክንያት ሶስት መሰረታዊ ምክንያቶች አሉት። ሶስት መሰረታዊ ምክንያቶች አሉ። መከራው ታላቅ የሆነበት ምክንያት የመጀመሪያው ምክንያት ጊዜው የእግዚአብሔር የፍርድ ጊዜ ስለሆነ ነው። አሁን እኛ ሰዎች ያለነው በእግዚአብሔር የምሕረትና የጸጋ ዘመን ውስጥ ነው። እግዚአብሔር በዚህ ዘመን ሰዎች ወደ እሱ እንዲመጡ በምህረት ይጠይቃል እንጂ የሰው ልጆችን እየቀጣ አይደለም። የዛን ጊዜ ግን የእግዚአብሔር የፍርድ ጊዜ ነው። የእግዚአብሔር የቁጣ ጊዜ ነው። ስለዚህ ሊመጣ ያለው በሰባቱ የመከራ ዘመን የሚገለጠው መከራ እስካሁን በምድር ላይ ከሆነው በአንደኛው በሁለተኛው ዓለም ጦርነት፣ በበሽታ፣ በተፈጥሮ አደጋ ዓለም እንዴት እንደተመሰቃቀለች፣ በኒኩለር በእርስ በርስ ጦርነት አፍሪካ እንዴት እስካሁን እንደምትታመስ፣ እንደዚሁ መካከለኛው ምስራቅ እንዴት እንደሚጨነቅ የምታውቁት ጉዳይ ነው። ስለዚህ ካስታወሳችሁ በኮቪድ ጊዜ እኔና እናንተ በሕይወት ባለንበት ጊዜ ኮቪድ እንዴት ዓለምን ጸጥ አድርጎ እንደነበረ፣ ይሄማ በኮቪድ ጊዜ ያያችሁት የእግዚአብሔር ምሕረት የእግዚአብሔር ጸጋ ሳይቋረጥ ነው ያያችሁት። ያኔ የእግዚአብሔር ፍርድ የሚገለጥበት ጊዜ ነው። ስለዚህ ጉዳዩ ከባድ ይሆናል የእግዚአብሔር የፍርድ ጊዜ ስለሆነ። ሁለተኛው ያንን ዘመን ከባድ የሚያደርገው ምክንያት ምን መሰላችሁ? በቤተ ክርስቲያን መመስረት የመጣው መንፈስ ቅዱስ፣ ቤተ ክርስቲያንን ሊመሰርት የመጣው መንፈስ ቅዱስ ከሰባቱ የመከራ ዘመን በፊት ቤተ ክርስቲያንን ይዟት ይሄዳል። ስለዚህ መንፈስ ቅዱስ በምድር ላይ አመፅን የማገድ የመከልከል ስራውን ያቆማል። ስራውን ያቆማል። ስራውን ያቆማል። አሁን የምታዩት አመፅ፣ አሁን የምታዩት ክፋት መንፈስ ቅዱስና ቤተ ክርስቲያን የአመፅን ልጅ የክፋትን ልጅ እየከለከሉት እንጂ ከልካይ ባይኖር አመፁ ከዚህ ይከፋ ነበረ። አሁን እንኳን የምታዩት የተከለከለ ነው። የመንፈስ ቅዱስና የቤተ ክርስቲያን መኖር የአመፃ ልጅ እንደፈለገ በምድር ላይ እንዳይሰራ ይከለክለዋል። የዛን ጊዜ ግን ከሰባቱ የመከራ ዘመን በፊት መንፈስ ቅዱስ ቤተ ክርስቲያንን ስለሚወስዳት፣ መንፈስ ቅዱስ ደግሞ በምድር ላይ አመፅን የማገድ፣ አመፅን የመከልከል ስራውን ስለሚያቆም፣ ካስታወሳችሁ ሐዋርያ ጳውሎስ ለተሰሎንቄ ሰዎች ሲነግራቸው እንደዚህ አለ፣ እንደዚህ አለ፣ እንደዚህ አለ። ገና ከእናንተ ጋር ሳለሁ ይህን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ ይገለጽ ዘንድ የሚከለክለውን አሁን ታውቃላችሁ። የአመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። የአመፃ ልጅ እንደፈለገ እንዳይሰራ እንዳይንቀሳቀስ ያደረገው አሁን የሚከለክል ስላለ ነው፣ ስላለ ነው። ልክ ቤተ ክርስቲያን የመሰረታት መንፈስ ቅዱስ ከሰባቱ የመከራ ዘመን በፊት ቤተ ክርስቲያንን ሲወስዳት የዛን ጊዜ ሐሰተኛው ክርስቶስ ይገለጣል። ሐሰተኛው ክርስቶስ እንዳይገለጥ የከለከለው የቤተ ክርስቲያንና የመንፈስ ቅዱስ መኖር ነው። መንፈስ ቅዱስና ቤተ ክርስቲያን ወደ እግዚአብሔር ሲወሰዱ ሐሰተኛው ክርስቶስ ይገለጣል። የዛን ጊዜ ዲያብሎስና ጭፍሮቹ እንደፈለገ በምድር ላይ ይሰራሉ። ሰዎችን ለዓላማው ዲያብሎስ ያሰባስባቸዋል። ከዚህ የተነሳ ከፍተኛ አመፅ በምድር ላይ ይሆናል። ለምን? ከልካዩ ስለሚወሰድ፣ ከልካዩ ስለሚሄድ። መከራው ታላቅና የከፋ የሚሆነው ለዚህ ነው። አሁን ከልካይ አለ። ይገርማችኋል። Homosexuality፣ የእርስ በርስ ጦርነት፣ የበሽታ፣ የተፈጥሮ አደጋ፣ እነዚህ የሚባሉ ጉዳዮች ሁሉ በሚፈጠሩበት በዚህ ዘመን፣ ይሄም የሆነው የጸጋና የምሕረት ዘመን ስለሆነ በዚህ ዘመን ከልካይ ስላለ ነው። ከልካይ ስላለ ነው የአመፃ ልጅ እንደፈለገ የማይገለጠው። ሐሰተኛው ክርስቶስ የሚገለጠው ሲጀመር ቤተ ክርስቲያን በመንፈስ ቅዱስ አማካኝነት ወደ እግዚአብሔር ከተወሰደችበት ጊዜ በኋላ ነው። የዛን ጊዜ ነው የሚገለጠው። ሶስተኛው ምክንያት ዲያብሎስ የቀረው ጊዜ ጥቂት እንደሆነ አውቆ ባለ በሌለ ኃይሉ ነው የሚሰራው። ቤተ ክርስቲያን ከተወሰደች፣ መንፈስ ቅዱስ ቤተ ክርስቲያንን ከወሰዳት በኋላ የእግዚአብሔር የፍርድ ጊዜ ሲገለጥ የቀረው ጊዜ ጥቂት እንደሆነ ያውቃል። ከዚህ የተነሳ ባለ በሌለ ኃይሉ ስራውን ይሰራል። ስለዚህ ያ የመከራ ዘመን፣ ያ የታላቁ መከራ ዘመን እጅግ ከባድ ይሆናል። እጅግ አስጨናቂ ይሆናል። እጅግ የሚሰቀጥጥ ይሆናል። የሰው ልጅ እንኳን የእግዚአብሔር ቸርነት ተነስቶ፣ እግዚአብሔር ቸርነቱን አንስቶ፣ ምሕረቱን አንስቶ፣ ደግነቱን አንስቶ አይደለም፣ ከለላውን ጸጋውን አንስቶ አይደለም። አሁን እንኳን በእግዚአብሔር ጸጋና ምሕረት ውስጥ እንኳን ሆኖ የሰው ልጅ በአንድ ቅጽበት እንደ ቅጠል የሚያረግፈው ብዙ ጉዳይ ደርሶበታል። ሊመጣ ያለው ፊልም እንዳይመስላችሁ። አሁን እየነገርኳችሁ ያለሁት እንደዚህ ነው። ከ6ኛው ምዕራፍ ጀምሮ እስከ 19ኛው ምዕራፍ ድረስ ያለው የእግዚአብሔር ከዙፋኑ የሚወጣው ፍርድ ነው። ይሄ ፍርድ ደግሞ በሰው ልጅ ታሪክ ታይቶ የማይታወቅ ነው የሚሆነው። መጽሐፍም ከዓለም መጀመሪያ እስካሁን ድረስ፣ ካሁን በኋላ እስከ መጨረሻ ድረስ ታይቶ የማይታወቅ ነገር ነው የሚሆነው ይላል በማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ። የአሁኑን የእስከ ዛሬውን በዜና የሰማችሁትን፣ በሬዲዮ ያዳመጣችሁትን፣ በጋዜጣ ያነበባችሁትን፣ በማህበራዊ ሚዲያ የተከታተላችሁት የእስካሁኑ introduction ነው፣ ፕሮቫ ነው፣ የምጣር መጀመሪያ ነው። መከራ አይደለም፣ የምጣር መጀመሪያ ነው። የእስካሁኑ እንዴ appetizer ነው ባጭር አማርኛ። በቃ የቅምሻ ያለው የምትጽፉ ሰዎች፣ አሁን ያነበብነው የራእይ መጽሐፍ ምዕራፍ 6 ስታነቡ የታረደው በግ ከሰባቱ ማኅተም መካከል አንዱን ሲፈታ ከአራቱ እንስሳቶች መካከል በነጎድጓድ ድምፅ ናና እይ ብሎ አለኝ ብሎ እንዳለ ዮሐንስ አንብባችኋል። ልክ አንዱ ማኅተም ሲፈታ የሆነው ነገር ምንድን ነው? ነጭ ፈረስ ወደ ዓለም ወጣ ይላል። በዚህ በእግዚአብሔር የማኅተም ፍርድ ውስጥ ወይም የታረደው በግ ማኅተሙን ሲፈታው የሚወጡ ፈረሶች አሉ። ፈረሶች አሉ። Okay፣ ፈረሶቹ ፈጣን እንቅስቃሴን የሚያሳዩ ናቸው። ጻፉ። ፈረሶቹ ፈጣን እንቅስቃሴን የሚያሳዩ ናቸው። ልክ ማኅተሙ ሲፈታ በጣም ፈጣን የሆነ movement ነው። ፈጣን እንቅስቃሴ ነው የሚያሳየው። በፍጥነት በዓለም ላይ ያለ ከልካይ ያለ ድንበር በፍጥነት ስለሚሆኑ ነገሮች ነው የምታዩት። ስለዚህ ፈረሶቹ የፈጣን እንቅስቃሴን የሚያሳዩ ናቸው። Okay፣ አሁን በዚህ በራእይ መጽሐፍ ምዕራፍ 6 ላይ የምታዩት ሌላ ሐሳብ ምንድን ነው? ልክ ማህተቡ ሲፈታው ነጭ ፈረስ ወጣ። በአምባ ላይ ፈረስ ማለት ነጭ ፈረስ ማለት ነው። እንግሊዝኛውን አንብቡት። ልክ ማህተቡ ሲፈታው ነጭ ፈረስ ወጣ። በፈረሱ ላይ ደግሞ ፈረሰኛ አለ። ይሄ ፈረሰኛ በእጁ ቀስትና አክሊል ይዟል ብሎ ይላል። ስለዚህ በእግዚአብሔር የማህተብ ፍርድ ውስጥ የምትመለከቱት ነገር ምንድን ነው? አንደኛ ፈረስ ታያላችሁ፣ እሱ ፈጣን እንቅስቃሴን የሚያሳይ ነው። ሁለተኛው ፈረሰኛን ታያላችሁ፣ እርሱ ደግሞ እንቅስቃሴውን የሚቆጣጠረው ነው። ጻፉ። እርሱ ደግሞ እንቅስቃሴውን የሚቆጣጠረው ነው። ከዛ የተለያዩ የፈረስ አይነቶችን፣ የተለያየ የፈረስ ቀለም ትመለከታላችሁ። ነጭ ፈረስ ወጣ፣ ቀይ ፈረስ ወጣ፣ ጥቁር ፈረስ ወጣ፣ ሐመር ፈረስ ወጣ ይላል። እነዚህ የፈረሶቹ ቀለሞች ደግሞ የፍርዱ አይነቶች ናቸው። የፍርዱ አይነቶች ናቸው። የፍርዱ አይነቶች ናቸው። አሁን ወዳጆቼ በደንብ understand የምታደርጉኝ ራእይ መጽሐፍ ከመጀመሪያው ጀምሮ ስትመለከቱት ነው። የራእይ መጽሐፍን ለመረዳት የተሻለው ያተረጓጎም መንገድ የትኛው መሰላችሁ? የሰባቱ አብያተ ክርስቲያናት መጽሐፉን በሚመለከቱበት angle ማየት የተሻለው የአፈታት መንገድ። ምክንያቱም ይሄ መጽሐፍ በቀጥታ የተጻፈላቸው እነዚህ ሰባቱ በእስያ የሚገኙ አብያተ ክርስቲያናት ስለሆኑ እነሱ ጫማ ውስጥ ቆመው መጽሐፉን መረዳትና መገንዘብ የተሻለው ያተረጓጎም መንገድ ነው። ስለዚህ ፈረሶቹ ፈጣን እንቅስቃሴን ያሳያሉ። ፈረሰኞቹ እንቅስቃሴውን የሚቆጣጠሩትን ያሳያሉ። የፈረሶቹ ቀለም ደግሞ የፍርዶቹን አይነት ያሳያል። ፍርዱ ደግሞ ከእግዚአብሔር ዙፋን የሚወጣ ይሆናል። Okay፣ አሁን ወደ ማህተቦቹ እንመጣለን። የመጀመሪያው ማህተብ ሲፈታ ብላችሁ ጻፉ። የመጀመሪያው ማህተብ ሲፈታ፣ የሀገሬ ልጆች፣ የመጀመሪያው ማህተብ ሲፈታ ነጭ ፈረስ ወደ ዓለም ይወጣል። በፈረሱ ላይ የተቀመጠው ስሙ አይጠቀስም ወይም ስሙ አልተጠቀሰም። ከአራቱ ፈረሶች መካከል ስሙ የተጠቀሰው አራተኛው ማህተብ ሲፈታ የሚወጣው ሐመር ፈረስ ብቻ ነው እንጂ የመጀመሪያው ነጭ ፈረስ፣ ቀይ ፈረስ፣ ጥቁር ፈረስ የፈረሰኞቹ ስም አይጠቀስም። የፈረሱ ቀለም ብቻ ነው የተጠቀሰው። ስለዚህ የፈረሱ ቀለም ነጭ መሆኑ የሚያሳየው የድል አድራጊነት ምልክት ነው። የድል አድራጊነት ምልክት ነው። እና የመጀመሪያው ማህተብ ሲፈታ ነጭ ፈረስ ወደ ዓለም ይወጣል ይላል ራእይ መጽሐፍ ምዕራፍ 6። እዚህ ፈረስ ላይ የተቀመጠው ፈረሰኛ እንቅስቃሴውን የሚቆጣጠረው ስሙ አልተጠቀሰም። የፈረሱ አይነት ነው። የፈረሱን አይነት ስትመለከቱት የምታዩት ነጭ ነው። ነጭ ደግሞ የድል አድራጊነት ምልክት ነው። አንድ ነገር ግን ማወቅ ያለባችሁ ጉዳይ አለ። ይሄንን በነጭ ፈረስ ላይ የመጀመሪያው ማህተብ ሲፈታ ነጭ ፈረስ መውጣቱን ተከትሎ ይሄንን የመጀመሪያው ማህተብ ሲፈታ በነጭ ፈረስ ላይ የሚመጣው ፈረሰኛ ክርስቶስ ነው ብለው የሚናገሩ ሰዎች አሉ። ይሄን ደግሞ ለመናገር መነሻ የሚሆናቸው የራእይ መጽሐፍ ምዕራፍ 19 ከቁጥር 11 እስከ 13 ነው። እንደዚህ ይላል። 19 ከቁጥር 11፣ ሰማይም ተከፍቶ አየሁ፣ እነሆም አምባ ላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም ብሎ ይናገራል። በ19ኛው ምዕራፍ 11ኛው ቁጥር ላይ ልክ እንደ ምዕራፍ 6 ቁጥር 1 የመጀመሪያው ማህተብ ሲፈታ አምባራይ ፈረስ ወጣ ይልና በፈረሱ ላይ የተቀመጠው ቀስትና አክሊል ይዟል ብሎ ይናገራል። ስለዚህ ከዚህ ተነስተው በዚህ ፈረስ ላይ አይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይ ብዙ ዘውዶች አሉ፣ ከእርሱ በቀር አንድ ስንኳ የማያውቀው የተጻፈ ስም አለ። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል ብሎ ይናገራል። ይሄን መነሻ በማድረግ፣ የፈረሱን አይነት መነሻ በማድረግ፣ መጀመሪያ ማህተቡ ሲፈታ ወደ ዓለም የሚመጣው ፈረሰኛ እንቅስቃሴውን የሚቆጣጠረው ክርስቶስ ነው ብለው የሚናገሩ ሰዎች አሉ። ነገር ግን በአራት መሰረታዊ ምክንያቶች ይሄ እውነት ሆኖ አናገኘው። እውነት ሆኖ አናገኘው። ምክንያቱም የመጀመሪያው ማህተብ ሲፈታ በነጭ ፈረስ ላይ ሆኖ የሚገለጠው ወደ ዓለም የሚመጣው እሱ ክርስቶስ እንዳልሆነ የምታዩት ከክርስቶስ ባህሪ ጋር የማይስማማ ባህሪ እንዳለው መጀመሪያ ታያላችሁ። ምክንያቱ ምንድነው ካላችሁኝ፣ የመጀመሪያው ማህተብ ሲፈታ ምን ወጣ ይላል? ነጭ ፈረስ ወጣ ይላል። በፈረሱ ላይ የተቀመጠው ቀስት ይዟል ይላል። ይሄ ቀስት የጦርነት ምልክት ነው። ጌታ ግን ሲመጣ ሰላምና ጽድቅ ነው ይዞ የሚመጣው። ጌታ ሲመጣ አይደለም ሰዎች አራዊቶች እንኳን ባህሪያቸውን ቀይረው ሰላም እንደሚሆኑ ነው መጽሐፍ የሚናገረው። ስለዚህ ከባህሪው ስትመለከቱ፣ በእጁ ከያዘው ቀስት ስትመለከቱ ጌታ ክርስቶስ እንዳልሆነ፣ ባህሪው ከክርስቶስ ባህሪ ጋር አይስማማም። የክርስቶስ ባህሪ የሰላም ባህሪ ነው፣ የጽድቅ ባህሪ ነው። እሱ ብቻ አይደለም ወዳጆቼ። ይሄ ፈረሰኛ የመጀመሪያው ማህተም ሲፈታ ወደ ዓለም የወጣው ፈረሰኛ እንቅስቃሴውን የሚቆጣጠረው እርሱ ክርስቶስ እንዳልሆነ የምትመለከቱት በእጁ የያዘው ሁለተኛው ጉዳይ አክሊል ነው። ይሄ አክሊል ደግሞ ዲያደማ የሚባለው አክሊል ሳይሆን እስጢፋኖስ የሚባለው አክሊል ነው። ዲያደማ ንጉሥ ስትሆኑ ወይም የንጉሥ ልጅ ስትሆኑ በማንነታችሁ የምታደርጉት አክሊል ሲሆን፣ እስጢፋኖስ ደግሞ ወታደር ሆናችሁ ታግላችሁ ወይም ደግሞ ዋጋ በመክፈል የምትቀበሉት አክሊል ነው። ስለዚህ ጌታ በእጁ በጌታ ላይ የምታዩት አክሊል ካያችሁ እሱ እስጢፋኖስ አይደለም። እሱ አክሊል የሚያደርገው እሱ ንጉሥ ስለሆነ፣ ስለሚገባው፣ አምላክ ስለሆነ ነው እንጂ ሌላ ጉዳይ ስለሆነ አይደለም። እስጢፋኖስ የሚባለውን አክሊል የሚደፉት በሰዎች ሐዋርያት፣ ቅዱሳን ከመለኮትነት ባህሪ ውጪ የሆኑ ብቻ ናቸው። ስለዚህ ሁለተኛው ጉዳይ እሱ ነው። ይሄ የመጀመሪያው ማህተም ሲፈታ ነጭ ፈረስ ወጣ። ፈረሱ ላይ የተቀመጠው ደግሞ እንቅስቃሴውን የሚቆጣጠረው እሱ ክርስቶስ ነው የሚሉ ሰዎች በፍጹም ጌታ ዲያደማ አክሊል እንጂ የሚጭነው እስጢፋኖስ አክሊል የሚባለውን አይደለም። ስለዚህ ድል ነሳ፣ ድል እንዲነሳ ተሰጠው ይላል። ማየት ትችላላችሁ። ሶስተኛው ምክንያት፣ ክርስቶስ የማይሆንበት ሶስተኛው ምክንያት፣ በራእይ መጽሐፍ ምዕራፍ 19 ላይ የምትመለከቱት በነጭ ፈረስ ላይ ሆኖ የመጣው ክርስቶስ ማንነቱ በሙላት ሲገለጥ ታያላችሁ። ማንነቱ በሙላት ነው የሚገለጠው። በ19ኛው ምዕራፍ ላይ በነጭ ፈረስ ላይ ሆኖ የሚመጣውን ጌታ ክርስቶስን ራእይ መጽሐፍ በሙሉ ማንነቱ ነው describe የሚያደርገው። የጌቶች ጌታ ነው። የታመነና እውነተኛ ነው። የነገስታት ንጉስ ነው። ስሙም የእግዚአብሔር ቃል ይባላል። ልብሱም በደም የተረጨ ነው ብሎ የሚነግረው ማንነት አለ። እውነተኛና የታመነ ነው ይላል። አስቀድሞ የሚመጣው fake ነው። ይሄኛው ደግሞ የነገስታት ንጉስ ነው። የጌቶች ጌታ ነው። እውነተኛ ነው። የታመነ ነው። ደግሞ ስሙ የእግዚአብሔር ቃል ይባላል። ልብሱ በደም የተረጨ ነው። በደም የተረጨ ነው። ካስታወሳችሁ በዮሐንስ ወንጌል መጽሐፍ ምዕራፍ 1 ላይ በመጀመሪያ ቃል ነበር ሲል ንግግር ነበር ማለቱ አይደለም። ቃል ስም ነው። በራእይ መጽሐፍ ምዕራፍ 19 ቁጥር 11 ላይ ስሙም የእግዚአብሔር ቃል ይባላል ይላል። ስሙ ነው ቃል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ ይላል፣ ቃልም ስጋ ሆነ። ቃል ስሙ ነው። ስሙ ነው። አራተኛው ምክንያት ገና ያልተፈቱ ስድስት ማህተቦች፣ ያልተፈጸሙ ሰባት የመለከትና ሰባት የጽዋ ፍርዶች አሉ። ጌታ የሚመጣው እነዚህ ያልተፈቱ ስድስት ማህተቦች ከተፈቱና ሰባቱ የጽዋና የመለከት ፍርዶች ከተፈጸሙ በኋላ ነው ጌታ የሚመጣው። ስለዚህ ይሄኛው ፈረሰኛ በነጭ ፈረስ ላይ መጥቷል ማለት ክርስቶስ ነው ማለት አይደለም። ገና ስድስት ማህተም አልተፈታም። ገና ሰባቱ የመለከትና ሰባቱ የጽዋ ፍርዶች ገና አልተፈጸሙም። ስለዚህ ጌታ የሚመጣው እነዚህ ስድስት ማህተሞች ሲፈቱና ሰባቱ የመለከትና የጽርቅ የጽዋ ፍርዶች ሲፈጸሙ ነው ጌታ የሚመጣው። ጌታ የሚመጣው በእነዚህ አራት ምክንያቶች በራእይ መጽሐፍ ምዕራፍ 6 የመጀመሪያው ማህተም ሲፈታ በነጭ ፈረስ ላይ ሲመጣ የምትመለከቱት እርሱ ፈረሰኛው እንቅስቃሴውን የሚቆጣጠረው ክርስቶስ አይደለም። እንደነገርኳችሁ አስታውሱ። ፈረስ የሚል ቃል ስታገኙ ፈጣን እንቅስቃሴ ማለት ነው። Movement ነው የሚነሳው ታውቃላችሁ። ከዛ ሲቀጥል ፈረሰኛ ሲባል እንቅስቃሴው የሚቆጣጠረው ነው። የፈረሱ ቀለም የፍርዱ አይነት ነው። የፍርዱ አይነት ነው። ታዲያ ይሄ ማን ነው በነጭ ፈረስ ላይ የሚመጣው? ወዳጆቼ በነጭ ፈረስ ላይ የሚመጣው እሱ ሐሰተኛው ክርስቶስ ነው። ጻፉ። ሐሰተኛው ክርስቶስ ነው። ለምን ካላችሁ አሁን ከሰባቱ የመከራ ዘመን በፊት መንፈስ ቅዱስ ቤተክርስቲያንን ወስዷታል። አሁን ከልካይ የለም። በሁለተኛ ተሰሎንቄ መጽሐፍ ምዕራፍ 2 ቁጥር 7 ላይ ቅድም ያነበብነው ጳውሎስ አሁን የሚከለክል አለ የሚለው አስቀድሞ ስለ ሐሰተኛው ክርስቶስ ተናግሮ ነው። ሐሰተኛው ክርስቶስ አሁን የማይገለጠው ከልካይ ስላለ ነው። መንፈስ ቅዱስ የሚባል ከልካይ፣ ቤተ ክርስቲያን የምትባል ከልካይ አለች። ከሰባቱ የመከራ ዘመን በፊት ግን መንፈስ ቅዱስ ቤተ ክርስቲያንን ስለሚወስዳት ሐሰተኛው ክርስቶስ ምቹ ጊዜ ያገኛል። ያኔ ይገለጣል፣ ይገለጣል። እና ክርስቶስን ደግሞ የሚኮርጀው ሰዎችን ለማሳሳት ነው። ለዚህ ነው በነጭ ፈረስ ላይ የሚመጣው። ሰዎችን ለማሳሳት ነው ክርስቶስን የሚኮርጀው። ክርስቶስን ይኮርጃል፣ ይኮርጃል። ወዳጆቼ የሚገርመው ደግሞ ይገርማችኋል። በደንብ ስሙኝ። ሐሰተኛው ክርስቶስ ነው። በመጀመሪያ በዓለም ውስጥ ያሉትን በጠቅላላ በዲፕሎማሲ አንድ አድርጎ ይገዛል። ሲመጣ መጀመሪያ የሰላም ሰው መስሎ ይመጣል። የሰላም ሰው መስሎ ይመጣል። በዲፕሎማሲ ይመጣል መጀመሪያ። የሚገርመው ደግሞ ቀስት በእጁ ይዟል ይላል። ፍላጻው ግን በእጁ የለም። ምን ማለት ነው? ሽጉጥ አለው፣ ጥይቱ የለም፣ አልተሰጠውም። በመጀመሪያው ጊዜ ዲፕሎማሲን ተጠቅሞ የዓለምን ሕዝብ ያስተባብራል፣ ይገዛል። ዓለም ይደነቃል። ዓለም በጣም ያከብረዋል። በዓለም ተቀባይነትና አድናቆት ያገኛል። ዓለም እንደዚህ አይነት መሪ እየፈለገች ነው። ዓለምን አግባብቶ የሚመራ፣ የዓለም መንግስታትን የሚያሰባስብ። ስለዚህ መጀመሪያ ሲገለጥ fake በሆነ ሰላም ነው የሚገለጠው። እውነተኛው ማንነት ሲገለጥ ያልተቀበሉትን ያሳድዳል፣ ያሰቃያል፣ ይገላቸዋል። ነፍሰ ገዳይነቱ የሚገለጠው ቀጥሎ ነው። ለዚህ ደግሞ ምክንያቱ መሰላችሁ መጀመሪያ በዲፕሎማሲ የዓለም ሕዝብ በአስደናቂ ሁኔታ ማስተባበርና መምራት ይችላል። የእግዚአብሔር የማህተብና የመለከት ፍርድ መፈጸም ስላለበት ግን ከዛ ቀጥሎ እውነተኛ ማንነቱ ይገለጣል። ወዳጆቼ በጣም ትልቅ ተቀባይነት ያገኛል። እዚህ ጋር የምትመለከቱት ምን መሰላችሁ? መጀመሪያ እዚህ የምትመለከቱት ሰዎች አሉ፣ ሲቪል የለበሱ ሰዎች አሉ። እነሱ ዲፕሎማሲ ነው የሚያሳዩት። ከዛ ቀጥሎ ዲፕሎማሲው አላስኬድ ሲል ጦርነት ይመዛል፣ ሰይፍ ይመዛል፣ ማሳደድና መግደል ይጀምራል። መግደል ይጀምራል። ወዳጆቼ በዓለም ላይ እጅግ ትልቅ ተቀባይነትና አድናቆት ያገኛል ሐሰተኛው ክርስቶስ መጀመሪያ ሲገለጥ። መንፈስ ቅዱስ ሄዷል፣ ከልካዩ ሄዷል። ለመሰላችሁ በስድስት ምክንያቶች የዓለምን ሕዝብ convince ያደርጋል፣ ያሳምናቸዋል። በስድስት ምክንያቶች የዓለም ሕዝብ ትልቅ አድናቆት ይሰጠዋል። የመጀመሪያው በእውቀቱ የማይፈታው የዓለም ችግር አይኖርም። ሐሰተኛው ክርስቶስ ሲገለጥ የመጀመሪያ የሚያደርገው እስካሁን ሳይንስ ሊፈታው ያልቻለ፣ ምርምር ሊፈታው ያልቻለ፣ የዓለም መንግስታት ብዙ በጀት በጅተው ሊፈቱት ያልቻለውን ችግር ሐሰተኛው ክርስቶስ ሲገለጥ እውቀቱ ጥልቅና ጠንካራ ነው። የማይፈታው የዓለም ችግር አይኖርም። ከዛ ሲቀጥል በንግግሩ ደግሞ የማያሳምነው የሰው ዘር የለም። ንግግሩ በጣም የሚገርም ነው። By the way copy የሚያደርገው Christ ን ነው። አይታችሁ ከሆነ የጌታ ንግግር በጣም እንደ ባለስልጣን እንደነበር፣ ብዙዎች ይገረሙበት እንደነበር፣ ልክ እንደዛ በንግግሩ ዓለም ያደንቀዋል፣ ዓለም ይቀበለዋል፣ በእውቀቱ ይቀበለዋል። እሱ ብቻ አይደለም፣ እሱ ብቻ አይደለም። ቀጥሎ ደግሞ በፖለቲካ የማይፈታው የዓለም መንግስታት ችግር አይኖርም። በሃይማኖት በዓለም ላይ ያሉ ሃይማኖቶችን ሁሉ አንድ ላይ ያስተባብራል። በጦርነት የሚቋቋመው አይኖርም። በኢኮኖሚ በሁሉም ላይ ብልጫ ያገኛል። ሐሰተኛው ክርስቶስ ሐሰተኛ መሆኑን ብዙዎች የሚሸወዱበት ምክንያት ምንድን ነው ካላችሁ፣ እውቀቱ ጠንካራ ነው፣ የማይፈታው የዓለም ችግር የለም። ንግግሩ በጣም ጠንካራ ነው፣ የዓለምን ሰው ሁሉ ይማርካል። ውስጥ ልብ ጠብ የሚያደርግ ነው፣ አንጀት የሚያርስ ነው። ከዛ ሲቀጥል በፖለቲካ እስካሁን እንደውም ሊፈታ ያልተቻለው የፍልስጤምና የእስራኤል ጉዳይ ሊፈታ ይችላል ብሎ የመጽሐፍ ቅዱስ አስተማሪዎች የሚናገሩት ሐሰተኛው ክርስቶስ ሲገለጥ ነው። ያኔ ነው ፍልስጤምና እስራኤል ሰላም የሚሆኑት። እንደውም ሐሰተኛው ክርስቶስ ሲገለጥ ዳንኤል መጽሐፍ ላይ ካነበባችሁ አስቀድሞ ከእስራኤል ጋር ሰላም ያደርጋል። ከዛ ነው የእግዚአብሔር የማተምና የመለከት ፍርድ መፈጸም ስላለበት እውነተኛ ማንነቱ ሲገለጥ በነፍሰ ገዳይነትና በጭካኔ የሚገለጠው። ከዛ ሲቀጥል በወታደራዊ አቅሙ የሚቋቋመው አይኖርም። በኢኮኖሚ ብልጫ አለው። ስለዚህ እነዚህ ስድስት ምክንያቶች ስትመለከቱ፣ 13ኛው ምዕራፍ 4ኛው ቁጥር ላይ ስትመለከቱ አውሬውን ማን ይመስለዋል፣ እሱንስ ማን ይዋጋል ብለው ፍጥረት ይሸወዳል፣ የሰው ልጅ ይሸወዳል። ይኸው እንደዚህ ይላል ራእይ መጽሐፍ ምዕራፍ 13 ቁጥር 4 እንደዚህ ይላል፣ ለዘንዶውም ሰገዱለት፣ ለአውሬውም ስልጣንን ሰጥቶታልና ለአውሬውም አውሬውን ማን ይመስለዋል፣ እርሱን ሊዋጋ ማን ይችላል እያሉ ሰገዱለት። ሲያዩት እውቀቱ ጥልቅ ነው። ሲያዩት ንግግሩ በጣም የሚማርክ ነው። ሲያዩት የዓለም መንግስታትን አሰባስቦ በአንድነት ይዟል። ደግሞ መቻቻል በሚባል ፖለቲካ አሁን ድክ ድክ እያለች የዓለም ሃይማኖቶችን ሁሉ ያሰባስባል። እህትማማችና ወንድማማች ነን ብለው ፖለቲከኛው ምን ሃይማኖተኛውንም ፖለቲከኛውንም ሁሉንም ያሰባስባል። ሁሉም እንደየአይነቱ ቆቡን ለብሶ አብሮት ይሰለፋል። እሱ ብቻ አይደለም። ከዛ ሲቀጥል በወታደራዊ አቅሙ ጠንካራ ነው፣ በኢኮኖሚ ብልጫ አለው። እነዚህ ስድስት ነገሮች ሲመለከቱ አውሬውን ማን ይመስለዋል? ስልጣን ተሰጥቶታል። እሱን ማን ይዋጋዋል? እውቀት አለው፣ ንግግር ችሎታ አለው፣ ወታደር አቅም አለው፣ ፖለቲካውን፣ ኢኮኖሚውን፣ ሃይማኖቱን ይዞታል። ስለዚህ ብለው ይሰግዳሉ፣ ይሰግዳሉ፣ ይሰግዳሉ። አሁን የመጀመሪያው ማህተም ሲፈታ በነጭ ፈረስ ላይ ምን ይወጣል? አንድ ተቀማጭ ይወጣል። ነጭ ፈረስ ወደ ዓለም ይወጣል አይደለም? በእጁ ምን ይዟል? ምን ይዟል? ቀስትና አክሊል ይዟል። ባህሪውን ስተነትኑት Christ እንዳልሆነ ታገኙታላችሁ። በጳውሎስ አካሄድ ከሆነ discern ታረጉታላችሁ። ውጣ ትሉታላችሁ። ይሄ መፍዙስ። አሁን እንደዚህ ነው። ሁለተኛው ማተብ ሲፈታ በሉና ጻፍ። ሁለተኛው ማተብ ሲፈታ፣ ሁለተኛው ማተብ ሲፈታ፣ ሁለተኛው ማተብ ሲፈታ ቀይ ፈረስ ወደ ዓለም ይወጣል። በፈረሱ ላይ የተቀመጠው ተቀማጩ ስሙ አልተጠቀሰም። ነገር ግን ከምድር ሰላምን ይወስዳል፣ በየስፍራው ጦርነትን ይቀሰቅሳል። ቀይ ፈረስ ይወጣል። ሁለተኛው ማህተም ሲፈታ ቀይ ፈረስ ይወጣል። ከምድር ላይ ሰላምን ይወስዳል፣ በየስፍራው ጦርነት ይቀሰቅሳል። አንድ ነገር ነግሬያችኋለሁ። የማህተቡ ፍርዶች የታላቁ መከራ አጠቃላይ ሁኔታ ነው የሚያሳዩት። ሐሰተኛው ክርስቶስ ከመጣ በኋላ ከዛ ቀጥሎ የሚሆነው ሁለተኛው ማህተም ሲፈታ ቀይ ፈረስ ይወጣል። ቀይ ፈረስ የጦርነት ምልክት ነው፣ የደም ምልክት ነው። ስለዚህ ሰላምን ከምድር ላይ ይወስዳል፣ ጦርነትን በየስፍራው ይቀሰቅሳል። በየስፍራው ይቀሰቅሳል። እርስ በርስ ሰዎች እንዲገዳደሉና እንዲተራረዱ ያደርጋል። በሰዎች መካከል አለመተማመንን ያመጣል። ያን ጊዜ ታላቅ የሆነ ጥፋት ይሆናል። Okay፣ ሶስተኛው ማህተም ሲፈታ በሉ። አሁን ሁለተኛው ማህተም ሲፈታ ቀይ ፈረስ ወደ ዓለም ይወጣል። ከዛስ ከምድር ላይ ሰላምን ይወስዳል፣ በየስፍራው ጦርነት ያደርጋል ካላችሁ የሁለተኛው ማህተም ዋና ጉዳይ አገኛችሁ ማለት ነው። አገኛችሁ ማለት ነው። አገኛችሁ ማለት ነው። አገኛችሁ ማለት ነው። ሶስተኛው ማህተም ሲፈታ ጥቁር ፈረስ ወደ ዓለም ይወጣል ይላል። በማህተም ፍርዶች ውስጥ ፈረሶቹን ተከትለው የሚመጡት ታላቅ መከራና ስቃይ ሰቆቃ ነው። Christ ን ተከትሎ የሚመጣው ሰላምና ጽድቅ ነው። ስለዚህ ማህተሞቹ በተፈቱ ቁጥር expect ማድረግ ያለባችሁ ነገር ምንድን ነው? ፈረሶቹን ተከትሎ የሚመጣ ፍርድ አለ፣ ስቃይ አለ፣ ሰቆቃ አለ። ስለዚህ የመጀመሪያው ነጭ ፈረስ ወጣ። ከዛስ እሱ ጦር ይዟል እና ቀጠለና ቀይ ፈረስ ወጣ። ሰላምን ከምድር ይወስዳል፣ ጦርነት በየስፍራው ያደርጋል። ሶስተኛው ፈረስ ጥቁር ፈረስ ይወጣል። ሶስተኛው ማህተም ሲፈታ እነዚህ ማህተሞች ሁሉ ሲፈቱ አይታችሁ ከሆነ መጀመሪያ ላይ ዮሐንስን በነጎድጓድ ድምፅ ናና መጥተህ እይ ብሎ የሚለው ከአራቱ እንስሳት አንዱ ቀጥሎ ለሁለተኛው ማህተም ዮሐንስን ይለዋል፣ ለሶስተኛውም ይለዋል። እሱም ማስታወስ ታነቡት ተገቢ ስለሆነ አሁን ይሄ በሶስተኛው ማህተም ሲፈታ ወደ ዓለም የሚወጣው ጥቁር ፈረስ ከሌሎቹ ከሁለቱ በተለየ በእጁ ሚዛን ይዟል። በእጁ ሚዛን ይዟል ይላል። ወዳጆቼ በብሉይ ኪዳን ሚዛን በሚዛን ለክቶ ምግብ መመገብ የረሃብ ማሳያ ነው። የረሃብ ምልክት ነው። የረሃብ ምልክት ነው። በሚዛን መዝኖ ምግብ መመገብ። ዘሌዋውያን መጽሐፍ አይደል 26 ቁጥር 25 እንደዚህ ይላል። የእህላችሁን ድጋፍ በሰበርኩ ጊዜ 10 ሴቶች እንጀራቸውን በአንድ ምጣድ ይጋግራሉ፣ በሚዛንም መዝነው እንጀራችሁን ይመልሱላችኋል፣ በበላችሁ ጊዜ አትጠግቡም። ስለዚህ አሁን ተመልከቱ፣ ሁለተኛው ማህተም ሲፈታ የወጣው ቀይ ፈረስ ነው። ቀይ ፈረሱን ተከትሎ ደግሞ የሚመጣው እንቅስቃሴ ምንድን ነው ካላችሁኝ፣ ከምድር ላይ ሰላምን ወስዶ ጦርነት ማድረግ ነው። ከጦርነት ቀጥሎ የሚሆነው ነገር በምድር ላይ ረሃብ ነው። ለምን? በጦርነት ጊዜ ገበሬ አያርስም፣ ካላረሰ አያመርትም፣ ካላመረተ እጥረት ይኖራል። ስለዚህ አሁን ቅብብሎሽ ነው ጉዳዩ። ዓለም በመጀመሪያ ሰላሟን አጥታ በጦርነት ትመታለች። ከዛ ቀጥሎ ከጦርነት የተረፈው በረሃብ ይመታል። ይሄ የሚያሳያችሁ እንደዚህ ነው። አንድ ርቦ ስንዴ በ1 ዲናር፣ 2.5 ርቦ ስንዴ በ2 በ3 ዲናር ብሎ ገብስ ይናገራል። በአጭር አማርኛ 1 ዲናር የአንድ ቀን ሰራተኛ የቀን ደሞዙ ነው። ይሄ ማለት ምን ማለት ነው? ሰው ቀኑን ሙሉ ሰርቶ ምግብ ለቤተሰቡ afford ማድረግ ያቅተዋል፣ ያቅተዋል። ቤተሰቡ መመገብ ያቅተዋል። ለምን? Shortage ስላለ፣ እጥረት ስላለ፣ የኑሮ ውድነት ስላለ፣ inflation ስላለ። በሶስተኛው ማህተም ምድር የምታስተናግደው እንቅስቃሴ ረሃብ ነው። በሁለተኛው ጦርነት ነው። በመጀመሪያው በእውቀቱ፣ በንግግሩ፣ በፖለቲካ፣ በሃይማኖትና በኢኮኖሚ የበላይነት ያገኘውና ክርስቶስን መስሎ የሚመጣውን ሐሰተኛውን ታስተናግዳለች። አሁን ነግሬያችኋለሁ። ፈረሶቹ ፈጣን እንቅስቃሴን ያሳያሉ። ፈረሰኞቹ እንቅስቃሴውን የሚቆጣጠሩ ናቸው እንዳልኳችሁ። አሁን በዘመን መጨረሻ በታላቁ መከራ ጊዜ expect ማድረግ ያለባችሁ movement ነው። የመጀመሪያው movement በእውቀቱ፣ በገንዘቡ፣ በኃይሉ፣ በውትድርና፣ በንግግሩ ዓለምን ያስደነቀና ያስገረመ ክርስቶስን imitate የሚያደርግ ግን ያልሆነ እውነተኛና ታማኝ ያልሆነ ሐሰተኛ ይገለጣል። የዛን ጊዜ ዓለም ሁሉ ከክብሩ የተነሳ ይሰግዳል፣ ለአውሬው ይሰግዳል። ማን ይመስለዋል ብሎ ይሰግዳሉ። ይገርማችኋል። በዚህ ጊዜ ቀጥለን እናያለን። በመቅደስ ምስሉን ያኖራል። በእግዚአብሔር መቅደስ ሰዎች ለሱ ዕጣን ያጥናሉ፣ ተንበርክከው ይሰግዳሉ፣ አምልኮ ያቀርቡለታል። የተመረጡ ጥቂቶች ያኔ ነው ዓይናቸው የሚበራው፣ ሐሰተኛ እንደሆነ የሚገባቸው። ከዛ ቀጥሎ የሚሆነው እንቅስቃሴ የጦርነት ነው። ከዛ የረሃብ ነው። Inflation ይሆናል። ግን ይገርማችኋል፣ ሶስተኛው ማህተም ሲፈታ የሚወጣው ጥቁር ፈረስ በእጁ ሚዛን ይዟል። እህል መዝኖ መብላት ረሃብን ያሳያል ካልኳችሁ እዚህ ቦታ ላይ የምትመለከቱት አንድ እንዳይነካው የታዘዘው ጉዳይ አለ። እሱም ዘይትና ወይን ጠጅ ነው። ዘይትና ወይን ጠጅ ነው። በመሰረቱ ሌላ ያልነገርኳችሁ ይሄ ፈረሰኛው ክርስቶስ እንዳልሆነ የምታዩት ክርስቶስ ትእዛዝ ሰጪ እንጂ ትእዛዝ ተቀባይ አይደለም። እዚህ ቦታ ላይ ፈረሰኛው ትእዛዝ ሲቀበል ታያላችሁ እንጂ ሲሰጥ አታዩም። ስለዚህ ክርስቶስ አይደለም፣ ክርስቶስ አይደለም፣ ክርስቶስ አይደለም። እና ሶስተኛው ማህተም ሲፈታ ጥቁር ፈረስ ይወጣል፣ በእጁ ሚዛን ይዟል። ይሄ ደግሞ ዘይትንና ወይን ጠጅን እንዳይነካ ተከልክሏል። ይሄ የሚያሳየው ሁለት ጉዳይ ነው። አንደኛው ዘይትና ወይን ጠጅ በዛን ጊዜ መድኃኒት ነው። ሌላው ደግሞ ሀብታሞች ግን ገንዘብ ያላቸው እጥረት ቢኖርም ብዙ ድሃ ብዙ ሕዝብ በረሃብ በእጦት ምክንያት ቢሞትም ጥቂት ሀብታሞች የተወሰነ እየገዙ ይቀጥላሉ፣ እየገዙ ይቀጥላሉ። መጽሐፍ እንደዚህ አለ፣ በሰማይ በምድር ከምድር በታች አለ። የት ታመልጣለህ ከሱ? እና ሶስተኛው የ inflation የኢኮኖሚ ውድነትና ረሃብ ይሆናል። አራተኛውና የመጨረሻው by the way አምስተኛው ማህተም የእረፍት ጊዜ ነው ለምድር የሚሆነው። አራተኛው ማህተም ሲፈታ ሐመር ፈረስ ወደ ዓለም ይወጣል። ለመጀመሪያ ጊዜ ከሶስቱ ፈረሶች በተለየ መልኩ የፈረሰኛው ስም እዚህ ቦታ ይጠቀሳል። የፈረሰኛው ስም ሞት ይባላል፣ ሲኦልም ይከተለዋል ይላል። ሞት ይባላል። የመጀመሪያው ስሙ አልተጠቀሰም፣ ሁለተኛው፣ ሶስተኛው አልተጠቀሰም። አራተኛው ማህተም ሲፈታ ግን ወደ ዓለም የሚወጣው ፈረስ ሐመር ነው። ሐመር ፈረስ ላይ ያለው ደግሞ ስሙ ሞት ይባላል። እዚህ ጋር አላችሁ። እግዚአብሔር ቸርነቱን ከምድር ላይ ስለሚያነሳ ነው። By the way ዲያብሎስና ጭፍሮቹ እንደፈለገ በምድር ላይ መሆን መብት የሚያገኙት። አሁን ተመልከቱ። አራተኛው ማህተም ተፈታ፣ ሐመር ፈረስ ወጣ። ፈረሱ ላይ ያለው ደግሞ ስሙ ሞት ይባላል፣ ሲኦል ይከተለዋል ይላል። ጉዳዩ ቅብብሎሽ ነው። በመጀመሪያው ዓለም የምታስተናግደው እንቅስቃሴ የሐሰተኛውን ክርስቶስ እንቅስቃሴ ነው። ይህን ተከትሎ ፍጥረት ሁሉ ለእውቀቱ፣ ለንግግሩ፣ ለገንዘቡ፣ ለሀብቱ፣ ለውትድርናው ጠቅላላ ይሰግዳል።
ማን ይመስለዋል እሱ ማን ይዋጋል ብሎ submit ያደርጋሉ። ልክ ይሄን እንቅስቃሴ ተከትሎ የሚመጣው ረሃብ ነው። ምክንያቱም የማይቀበሉትና ጥቂት ያልተቀበሉ ስላሉ እነሱ ሊያሳዳቸው ይገላቸዋል። እውነተኛ character ኡ ይገለጣል። የዛን ጊዜ እሱን ተከትሎ የሚመጣው ጦርነት ነው። ከጦርነቱ ቀጥሎ ምድር ጦርነት ካስተናገደች ቀጥላ የምታስተናግደው የኑሮ ውድነት inflation እና ረሃብ ነው። ቀጥሎ የሚመጣው ደግሞ ዓለም የምታስተናግደው ረሃብ ነው። ከረሃቡ ቀጥሎ የሚመጣው ጉዳይ ምንድን ነው ካላችሁኝ፣ ሞት ነው። ሞት ነው። ከጦርነት የተረፈው በረሃብ ያልቃል። በረሃብ ያልቃል። ከዛ ቀጥሎ የሚመጣው የተወሰነ ጥቂት afford እያደረገ ገንዘብ ያለው የተወሰነ እየከፈለ ይቀጥላል። ይገርማችኋል። እዚህ ጋር ግን ደስ ይላል። አራተኛው ፈረስ ላይ የሚቀመጠው እንቅስቃሴውን የሚቆጣጠረው ስሙ ሞት ነው እና የሚከተለው ደግሞ ሲኦል ነው አለ። ይሄ በከፍተኛ ሁኔታ ከዓለም አንድ አራተኛ የሚሆነውን ሕዝብ እንዲገድል ስልጣን ይሰጠዋል። አንድ አራተኛ ማለት ምን ማለት መሰላችሁ? በአንደኛ ዓለም ጦርነት 40 ሚሊዮን ሰው ሞቷል። በሁለተኛ 75 ሚሊዮን ሰው ሞቷል። አንድ አራተኛ የዓለም ሕዝብ ማለት በዛሬ ስታቲስቲክስ ከሆነ የዓለም ሕዝብ 7.957 ቢሊየን ሕዝብ ነው። የዚህ አንድ አራተኛ ማለት near to 2 ቢሊየን ሕዝብ ነው። አራተኛው ማህተም ሲፈታ ወደ 2 ቢሊየን ሕዝብ ያልቃል። ወዳጆቼ፣ 2 ቢሊየን ትንሽ እንዳልሆነ የምታውቁት በሁለተኛው የዓለም ጦርነት 75 ሚሊየን ነው ያለቀው። ለ2 ቢሊየን ስንት መቶ ሚሊየን እንደሚቀረው ማስላት ከፈለጋችሁ 925 ሚሊዮን እንኳን ብታሰሉ 1 ቢሊየን እንኳን ለመግባት 925 ሚሊየን ሰው ያስፈልገዋል። ቀላል ሰው አይደለም ያልቀው። የሮማው ጢባሪዮስ ቄሳር ደስ ያለውን እየገደለ፣ ደስ ያለውን እየፈታ፣ ግማሹን በዘይት እየጠበሰ በአውሬ እያስበላ እንደፈለገ በእስያ የሚገኙ ሰባቱን አብያተ ክርስቲያናት እያመሰ ከመቼ መቼ ዛሬ ወይ ነገ መጥቶ ያጠፋናል ለሚሉ ለነዚህ በእስያ ለሚገኙ አብያተ ክርስቲያናትና አማኞች ዮሐንስ ይህን የራእይ መጽሐፍ ሲልክላቸው ይሄ አሁን እነሱ ያሉበት ገና የምጣር መጀመሪያ ነው። የጸጋውንና የምሕረቱን መጠን የገፉትን ሰዎች እግዚአብሔር በምን አይነት ሁኔታ እንደሚቀጣቸው ሲያዩ፣ ከዚህ ጥፋት እንዳመለጡ ሲያዩ፣ ወዳጆቼ፣ በክርስቶስ ኢየሱስ ያመኑ፣ በቤተ ክርስቲያን ሶማ ውስጥ የገቡ፣ አካል ውስጥ የገቡ ከሰባቱ የመከራ ዘመን በፊት በመንፈስ ቅዱስ ይወሰዳሉ። ይሄንን ጉዳይ አያዩም። ይሄን ጉዳይ የሚመለከቱት ከሰማይ ወደ ምድር ሆነው ነው። የዛን ጊዜ እንደዚህ ይላሉ፣ እንኳን ተከተልኩት፣ እንኳን አመንኩት። ለመሰለ እውነተኛውን ክርስቶስ የተከተላችሁት ባለጠግነቱን አይታችሁ ሳይሆን እርቃኑን አይታችሁ ነው። ሐሰተኛው ክርስቶስ ግን ብዙዎችን የሚያስከትለው በባለጠግነቱ ነው፣ በክብሩ ነው፣ በወታደርነቱ ነው። ጌታን ግን ያመናችሁት እናንተ አንድ ወታደር ሳይኖረው ነው። እንኳን አመናችሁት አሜን ይባላል። ይህን አታዩትም። ይሄ ቤተ ክርስቲያን አታዩ፣ ወደ ሰማይ ትወሰዳለች። በምድር የሆነ ያለው አስጨናቂና ከባድ ነገር ይሆናል። የዛን ጊዜ ቀናቶቹ ጥቂት ባይሆኑ አለ መጽሐፍ፣ የሰው ልጅ ባልተረፈ ነበር፣ የሚከለክለው አይኖርም ነበር። ወዳጆቼ፣ ሐሰተኛው ክርስቶስ እኮ በሚገርም ሁኔታ እኮ በእውቀቱ፣ በንግግሩ፣ በሀብቱ፣ በኢኮኖሚ፣ በፖለቲካ፣ በብዙ ጉዳይ እኮ ዓለምን አንበረከካል። ይገርማችኋል። እውነተኛው ክርስቶስ እኮ ስታዩት ምስኪን፣ የወታደር ተከታይ የሌለው፣ ሸበጥ ያደረገ አሳ አጥማጅ፣ ምንም የሌላቸው ምስኪን ሰዎች የሚከተሉት፣ ደህና ቤት እንኳን የሌለው፣ ደግሞ የሃይማኖት መሪዎች የገፉት፣ የዓለም ፖለቲከኞች ያልተቀበሉት፣ ፖለቲከኞች ለስልጣናቸው ሲሉ አሳልፈው የሰጡት፣ የጨከኑበት እኮ ነው። ሐሰተኛው ክርስቶስ ደግሞ በፖለቲከኞች በጣም የሚከበብ፣ የሃይማኖት መሪዎች በጣም የሚያንቆለጳጵሱትና የሚያደንቁት ነው። የዛን ጊዜ እምነታችሁ የሚገርመው የዛን ጊዜ ነው። ስታዩት ይገርማችኋል። በእውነተኛው ለዚህ እኮ መጽሐፍ ሲናገር እኔ በአባቴ ስም መጣሁ አለ ጌታ በዮሐንስ ወንጌል ላይ፣ አልተቀበላችሁኝም። እሱ ግን በራሱ ስም መጣ ተቀበላችሁት አለ። ይሄ አይሁዶችን ነው። ገደሉት፣ ምሕረቱን ገፉ፣ ጸጋውን ችላ አሉ። ቀናቶቹ ጥቂት ባይሆኑ የሰው ልጅ ባልተረፈ ነበር አለ። በሰባቱ አብያተ ክርስቲያን መሪዎች፣ በሰባቱ አብያተ ክርስቲያን ውስጥ ላሉ አማኞች ይህ አስደናቂ ጉዳይ ነው። እንዴት እምነታቸው lift up እንደሚያደርገው፣ እንዴት እምነታቸው lift up እንደሚያደርገው። ማለት እንደዚህ እኮ ብሎ ያስባሉ። ጢባሪዎስ የወደደውን ከገደለ፣ የፈለገውን ካኖረ፣ ultimate power ያለው ጢባሪዎስ ቄሳር ነው ወይስ አምላካችን ነው? እንግዲህ ጢባሪዎስ እንደፈለገ የሚያደርገን ከሆነ፣ ቄሳር እንደፈለገ የሚያደርገን ከሆነ ማመናችን ምኑ ላይ ነው ጌታ መከተላችን ለሚሉ ሰዎች አራተኛው ምዕራፍ ላይ እንደዚህ ይላቸዋል። ሰማይ ተከፍቶ ዙፋን አለ፣ ዙፋኑ ላይ ተቀማጭ አለ። ተቀማጩ ደግሞ እጅግ ንጹሕ እጅግ ብርቱ ነው። በእጁ መጽሐፍ ይዟል። የዘላለም እቅድ ባለቤት ነው። እውቀቱ እድገት የለውም። በአንድ ጊዜ የዘላለሙን ያውቃል፣ የዘላለሙን ደግሞ በቅጽበት ያውቃል ይላቸዋል። እና እነዚህ ሰዎች እንዴት ልባቸው እንደሚሞቅ መጽሐፉ ሲነበብ ታውቃላችሁ። ይህን መጽሐፍ የሚያነበው የሚሰሙትና የሚጠብቁት ብፁዓን ናቸው እንደሚል መጽሐፉ በጉባኤ መሃል የሚነበብ ነው እና ቅዱሳን ሁሉ እንደዚህ ተቀምጠው ስድስተኛው ምዕራፍ ላይ ደርሰው ያነባሉ። የታረደው በግ ከሰባቱ ማኅተም አንዱ በፈታ ጊዜ ነጭ ፈረስ ወደ ዓለም ይወጣል። ከዛስ ቀይ ፈረስ ይወጣል፣ ጥቁር ፈረስ ይወጣል። በዚህ ጊዜ ግን ቤተ ክርስቲያን፣ በዚህ ጊዜ ግን እናንተ አማኞችና ቅዱሳን በምድር ላይ አትገኙም። እንዴት? መንፈስ ቅዱስ ቤተ ክርስቲያንን ወደ አባቱ ወስዶታል። ለዚህ ነው መጽሐፉ ሲፈታ የሰው ልጆች ዕጣ ፋንታ የዓለም መጨረሻ ይታወቃል። ዓለም ሰይጣን የዚህ ዓለም ገዢ ሆኖ አይቀርም እና ለዚህ ነው መጨረሻችሁን ያወቃችሁ ደስ ያላችሁ በክርስቶስ መሆናችሁ። ለጊዜው በልዩ ልዩ መከራ በልዩ ልዩ ፈተና ልታልፉ ትችላላችሁ። ግን ማንም በጥበቡና በችሎታው የማያመልጠው፣ ዓለም እስከ ዛሬ ድረስ አስተናግዳው የማታውቀው እጅግ ጭንቅ፣ ዓለም በእውቀቷ በጥበቧ በቴክኖሎጂዋ መንግስታት ሊፈቱት የማይችሉት የመከራ ዝናብ ታስተናግዳለች። የዛን ጊዜ እንኳን የእግዚአብሔር ፍርድ ተገልጦ አይደለም፣ በምሕረትና በጸጋ ዘመን ኮቪድ እንኳን መቆጣጠር አቅቷቸው እንዴት እንደተንቀጠቀጡ ታስታውሳላችሁ። ሰው በየቤቱ እንዴት እንደረገፈ። ያኔማ ጉዳዩ ከባድ ይሆናል፣ serious ይሆናል፣ serious ይሆናል። ወዳጆቼ እንኳን አመንኩት እንኳን ተከተልኩት። ከዛ ሁላችሁ የመጨረሻው አምስተኛው ማህተም ሲፈታ ከመሰዊያው በታች ያሉ ቅዱሳን እስከ መቼ ደማችን ፈሶ ይቀራል? አትበቀልልንም ወይ ብለው ይጮኻሉ። የዛን ጊዜ ከመሰዊያው በታች ላሉ ቅዱሳን ደማቸውን ላፈሰሱ ለእያንዳንዳቸው ነጭ ልብስ ይሰጣቸዋል። አሁን ቅዱሳን ጸሎታቸው የሚመለስበት ጊዜ፣ እግዚአብሔር ደማቸውን የሚበቀልበት ጊዜ፣ በአንበሳ እንደተበሉ፣ በዘይት እንደተቀቀሉ፣ በአውሬ እንደተበሉ አይቀሩም። እነ ፖሊካርፕ ሌሎቹን ማየት ትችላላችሁ፣ አይቀሩም። እና ቅዱሳን ሊመጣ ያለ ጥፋት አለ። ዓለም እንደዚህ እንደቀለደች አትቀጥልም። ዓለም እንደዚህ እንደቀለደች አይቀጥልም። አሁን የምትሰሙት በቴሌቪዥን፣ በሬዲዮ፣ በጋዜጣ፣ በማህበራዊ ሚዲያ የምጣር ነው፣ መከራ አይደለም። ፕሮቫውን ነው የምታዩት። ገና ሊመጣ ያለ ታላቅ ቁጣ አለ። ይሄን ቁጣ ሰው በክርስቶስ ካልሆነ ሊያመልጠው አይችልም፣ አይችልም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው እንደሚል መጽሐፍ። እናንተ ግን በክርስቶስ ሆናችሁ በመንፈስ ቅዱስ ኃይል ከሰባቱ የመከራ ዘመን በፊት ቤተ ክርስቲያን ወደ እግዚአብሔር ትወሰዳለች። እዚህ ውስጥ ነው ያለው የሚል ሰው ከፍ ያለ እልልታና ጭብጨባ ያቀርባል፣ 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 ያቀርባል። ይሄ ያስመሰግነዋል ጌታን። መጽሐፉን ለከፈተው፣ ለዘረጋው፣ ማኅተቡን ለፈታ ለይሁዳ አንበሳ፣ እርሱም የዳዊት ስር ለሆነው፣ ዕዳችንን ለከፈለ ለእሱ ክብር ይሁንለት። ሃሌሉያ።